ኤፍራታ ምስኪኗ ሕይወቷ እጅግ በጣም ያሳዝናል። ቤዛና የናታን እህት ጽዮን ባደረጉት መጥፎ ሴራ በንጹህ ልቧ የምትወደውን ዮናታንን በቤዛ መነጠቋ እየተረጋገጠ መጥቷል። ናታን በቤዛ ክፋት ልቡ ቢሸፍትም ነገር ግን አሁንም ለኤፍራታ ያለው ፍቅር በጣሙን ጨምሯል። ዮናታን ኤፍራታን ለረጅም ጊዜያት በሌላ ስልክ ያወራት ነበር። ነገር ግን ኤፍራታ እነ ቤዛ በፈጠሩት ሴራ ከወንድ ጋር ተኝታ ስላገኛት በዛ በሌላ ቁጥር በሚያወራትም ጊዜ በሷ በኤፍራታ ምክንያት ሕይወቱ አደጋ ውስጥ እንዳለ ይነግራታል። እርሱ ዮናታን እንደሆነ ሳያስነቃ ኤፍራታ ምንም በማታውቀው ነገር ሕይወቷ በእጅጉ ተመሰቃቅሏል። ኤፍራታ እናቷ እንደሞተች ነበር የምታውቀውም የተነገራትም። ይሁን እንጂ አሁን እሷ በምትኖርበት ቤት የቤት ሰራተኛ የሆነችው ገነት የኤፍራታ እናት መሆኗ ተረጋግጧል። ገነትም የኤፍራታ እናት ነኝ ብላ ራሷን ለኤፍራታ ትገልጣለች። ሰላም ጤና ይስጥልን ወደዚህ ቻናል ቤተሰቦቻችን ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እነሆ በዛሬው ዕለት ሐረግ ክፍል 17 የተሰኘውን ተከታታይ ድራማ በሰፊው ልናስቃኛችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እስከ መጨረሻው ድረስ አብራችሁን እንድትቆዩ በክብር እየጋበዝን ወደ ፊልም ዳሰሳው ዝግጅታችን እናመራለን። አብራችሁን ቆዩ። እናቷ በሕይወት እንደሌለች የምታውቀው ኤፍራታ ባልተጠበቀ መልኩ የቤት ሰራተኛዋ ገነት የኤፍራታ እናት ነኝ ብላ ራሷን ለኤፍራታ ብትገልጣትም ኤፍራታ ማመን ያቅታታል። ገነትም የምታደርገውን ነገር ስላጣችና ኤፍራታ በዛ ቤት ውስጥ በጣም በሁሉም ስለተጨቆነች ገነትን በጣም ስላሳሰባት ይሆናል ራሷን የኤፍራታ እናት እንደሆነች ለኤፍራታ የገለጠችው። የቤት ሰራተኛዋ ገነት ራሷን ለኤፍራታ እናት እንደሆነች መግለጧ ለኤፍራታ ሌላ ፈተና ይሆንባታል። አሁን ኤፍራታ ማንን ትመን? ሞታለች የተባለችውን እናቷን ወይስ አሁን እናት ነኝ ብላ የመጣችውን ገነትን ትመን? ራሷን እናትሽ ነኝ በማለት ወደ ኤፍራታ የቀረበችው ገነትና የኤፍራታ አባት እንዴት ተገናኙ? እንዴትስ ሊለያዩ ቻሉ? የሚሉ ጥያቄዎች በአሁን ሰዓት በኤፍራታ ጭንቅላት ውስጥ መፈራረቅ ጀምረዋል። የኤፍራታ እናት ነኝ የምትለዋ ገነትም ለኤፍራታ ራሷን እናት ነኝ ብላ በመግለጧና ኤፍራታም ገነትን እንደ እናት ባለመቀበሏ ለኤፍራታ ብላ እዛ ቤት ሰራተኛ ሆና የገባቸውን ገነትን ሌላ ጥያቄ ውስጥ ይከታታል። ምክንያቱም አንድ ሰው ራሱን ካወቀና ትልቅ ከሆነ በኋላ እንዲሁም እናቴ ሞታለች ተብሎ እየተነገረ ካደገ በኋላ የሆነ ሰው እናት ነኝ እያለ ቢመጣም ለማመን በጣም አዳጋች ነው። ኤፍራታንም የገጠማት ጉዳይ ይኸው ነው። ኤፍራታ ምንም በማታውቀው ሰበብ ከልቧ የምትወደው ናታን ከኤፍራታ በመራቁ ምክንያት በተወሳሰበ ስሜት ላለችው ኤፍራታ ዛሬ ደግሞ ሞታለች የተባለችው እናቷ በሕይወት አለው ማለቷ ለኤፍራታ ሌላ እንቆቅልሽ ሆኖባታል። የቤት ሰራተኛዋ ገነት ሁለት ልጆች ናቸው ያሏት፣ አንድ ወንድ ልጅና አንዲት ሴት ልጅ። ያችም ሴት ልጅ ኤፍራታ ናት። ኤፍራታ በምትኖርበት በአቶ መስፍን ቤት የቤተሰቡ በሙሉ ጥያቄ የሆነና እስካሁን መልስ ያላገኘ ጉዳይ ታሽጎ ወደ ቤተሰቡ የተላከው የሰው ጭንቅላት ነው። ይህም ታሽጎ የተላከው የጭንቅላቱ ጉዳይ በወቅቱ ለኤፍራታም ከባድ ጥያቄ ሆኖ ነበር። ቢሆንም አቶ መስፍን ጉዳዩን ፈትቼዋለሁ በማለት ቤተሰቡን አረጋግቷል። ነገር ግን ከዚህ ታሽጎ ከተላከው ጭንቅላት ጀርባ የሁለት ሰዎች እጅ እንደማይጠፋ እርግጥ ነው። አንደኛው የሉሊት ነው። ሌላኛው ደግሞ የኤፍራታ እናት ነኝ የምትለዋ የቤት ሰራተኛዋ የገነት እጅ ነው። ሉሊትና የቤት ሰራተኛዋ ገነት ሁለቱም አብሮ አደጎች ናቸው። ገነትና ሉሊት አብሮ አደግ እንደሆኑ የቤት ሰራተኛዋ ገነት ታውቃለች። ነገር ግን ሉሊት ሁለቱም አብሮ አደጎች የሆኑ አይሆኑ ራሷን ለመግለጥ አልፈለገችም። ገነት ወደዛ ቤት በቤት ሰራተኝነት የገባችው ኤፍራታን ብላ እንጂ የቤት ሰራተኝነት ስራ ፈልጋ አይደለም። ሉሊት ደግሞ የአቶ መስፍን ወንድም ሚስት ስትሆን የቤተሰቡን ድርጅት ድርሻ ፈልጋ ይሆናል የአቶ መስፍን ወንድም ሚስት የሆነችው። የሉሊት ሴራዋ ማንም የማይደርስና በጣም ድብቅ ነው። ክፋቷ ደግሞ ገደብ የሌለ ነው። ለማንም የሚራራ ልብ የላትም። ወደ ቀደሙ ታሽጎ ወደ ተላከው የሰው ጭንቅላት ጉዳይ ስመልሳችሁ የቤት ሰራተኛዋ ገነት የታሸገ የሰው ጭንቅላት ወደ ቤተሰቡ እንዲላክ ያስደረገችው ቤተሰቡን በወንጀል በማስያዝ ኤፍራታን ከዛ ቤት ውስጥ ለመውሰድ ይመስላል። ከሰሞኑ ደግሞ የቤተሰቡ ድርጅት ከባድ ኪሳራ ውስጥ ገብቷል። ድርጅቱን አቶ መስፍንና የናታን አባት በጋራ የመሰረቱት ነው። ከሰሞኑ ድርጅቱ የሚያመርታቸውን ምርቶች ሌሎች ድርጅቶች ቀድመው እያመረቱ በመሆናቸው የድርጅቱ ምርቶች ባለመሸጠታቸው ድርጅቱ ወደ ኪሳራ እያመራ ይገኛል። ይህም ሊሆን የቻለው እዛ ድርጅት ውስጥ ካሉት ከዛ ቤተሰብ ሰዎች ውስጥ አንድ ግለሰብ የድርጅቱን የምርት እቅዶች ለሌላ ድርጅት አሳልፎ በመስጠቱ እንደሆነም አቶ መስፍን ጠርጥሯል።
ይህንንም ድርጅት ወደ ኪሳራ እንዲያመራ እያደረገች ያለችው ዋነኛዋ ተዋናይት ወላዋይዋ ሉሊት ሆና ትገኛለች። ሉሊት የድርጅቱን ውስጥ ምስጢሮች ወይም የምርት እቅዶችን ለሌሎች ሰዎች አሳልፋ በመስጠቷ ነው ድርጅቱ እንደዛ ወደ ኪሳራ እያመራ ያለው። ይህቺ ሉሊት የተባለችው ግለሰብ እንዴት ባለ መልኩ ይህንን ልታደርግ እንደምትችል ማንም አላወቀም። ነገር ግን እሷ ከሌሎች ግለሰቦች ገንዘብ እየተቀበለች የድርጅቱን እቅዶችና የምርት ንድፎችን መሸጧን ተያይዛለች። ምክንያቱም ሉሊት ድርጅቱ ቢከስር ቢያተርፍ ለእሷ ምንም እንደማይጎዳትና እንደማይጠቅማት ስለገባት ነው። ሉሊት ነገረ ስራዋ ተነክቶ ከባለቤቷ ከአቶ መስፍን ወንድም ጋር ቢፋቱ ከውሽማዋ ከአቶ ግርማ ጋር የቆየ የፍቅር ህይወት አላትና ከሱ ጋር ትዳር መስርታ ልትኖር ትችላለችና እሷን የሚያሳስባት ምንም ነገር የለም። የናታን አጎት ግርማ የአቶ መስፍን ዘመድ ቢሆንም ነገር ግን ከአቶ መስፍን ወንድም ሚስት ጋር መዳራቱን ተያይዞታል። ቤዛ ኤፍራታንና ናታንን ለማለያየት ያላደረገችው ነገር ባይኖርም ነገር ግን ኤፍራታና ናታን ባይገላለጹም ውስጣቸው በፍቅር መቃጠል ከጀመረ ሰነባብቷል። ቤዛ ናታን ኤፍራታን እንዲጠላትና እንዲርቃት ኤፍራታን የእንቅልፍ መድኃኒት ሰጥታት ከወንድ ጋር አስተኝታ ናታንም ይህን ጉድ እንዳያይ ብታደርግም ነገር ግን ናታን ራሱ ከሚያውቀው በላይ በኤፍራታ ፍቅር ተነድፏል። ኤፍራታ ምንም ብታደርግም ከወንድ ጋር ብትተኛ ናታን ኤፍራታ ከውስጡ ልትወጣ አልቻለችም። በተመሳሳይ መልኩም በቤዛ ሴራ ናታንን ኤፍራታ በቤዛ ክፍል ውስጥ ከቤዛ ጋር ልሳሳም ስል እጅ ከፍንጅ ብትይዘውም ነገር ግን ኤፍራታም ከናታን ቅልጥ ያለ ፍቅር ይዟታል። ናታን በልቧ ነግሷል። ኤፍራታ ያኔ እግሯን ስለት በቆረጣት ጊዜ ናታን ምንም ሳይላት መሄዱ ከቁስሏ በላይ ልቧን የከነከነው ያ ነገር ነበር፣ የናታን ዝምታ። ኤፍራታ በናታን ስራና ድርጊት ትናደዳለች እንጂ ናታንን ከልቡ አትጠላውም። የናታን ክፋት እየበዛ ሲሄድ ኤፍራታ ደግሞ ለናታን ያላት ፍቅር እየጨመረ ይመጣል። ናታንና ኤፍራታ በፍጹም የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። ይሁን እንጂ በዚህ መሃል ሉሊት ቤዛንና ኤፍራታን፣ ኤፍራታንንና ናታንን ማቀሳሰሯ በዛ ቤተሰብ ውስጥ ሌላ ጦስ ሆኗል። ሉሊት ከማንም ወገን አይደለችም። ይህንንም ያንንም ታጋጫለች። ባለፈው ተቅለስልሳ ኤፍራታ ጋር ልዩ ወዳጅነት የጀመረችው ሉሊት ዛሬ ኤፍራታ ነገረ ስራዋን ሳትነቃባት አልቀረችም። ኤፍራታ ቀስ በቀስ ከሉሊት መራቅ ጀምራለች። ኤፍራታ የሉሊትን ባህሪ የተረዳች ይመስላል። የቤዛና የናታን የትዳር ጉዳይ ከባድ ጥያቄ ውስጥ ገብቷል። ቤዛ ናታንን እንደምንም አድርጋ የራሷ ለማድረግ የተለያዩ ነገሮችን አድርጋለች። ቤዛ ዛሬ ደግሞ ለናታን በጓደኛዋ ጽዮን ሀሳብ አመንጭነት ለናታን ቀለበት ልታደርግለት ናታን እነርሱ ቤት እንዲመጣ ትቀጥረዋለች። ነገር ግን ናታን እየመጣበት ያለውን ጉድ በፍጹም አላወቅም። ለምን ወደ እነ ቤዛ ቤት እንደተጠራም በፍጹም አልተገነዘበም። ታዲያም ቤተሰቡ በሙሉ ተሰብስቧል፣ ተጠጥቷል፣ ተበልቷል። ሰውም ጨዋታውን ጨርሷል። ቤዛም ድንገት ብድግ ትላለች። ቤተሰቡ በሙሉ ደንግጧል። ቤዛ ከጽዮን በድብቅ ተቀብላ የያዘችውን ቀለበት እንዲያደርግላት ለናታን ተንበርክካ ትሰጠዋለች። ናታን ጉድ ሆኗል። የቤዛ ቤተሰብ በሙሉ አባቷን ጨምሮ አይኖች በሙሉ በናታን ላይ አማትረዋል። ታዲያ ናታን ለቤዛ ቀለበት ያደርግላት ይሆን? በቀጣይ አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬው ያዘጋጀንላችሁ ሐረግ ክፍል 17 ተከታታይ ድራማ ዳሰሳችን ይህንን ይመስላል። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በዚህ ቻናል ላይ እንዲለቀቅላችሁ የምትፈልጉትን የተከታታይ ድራማ ርዕስ ወይም የፊልም ርዕስ በ comment መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እየጠየቅን ተሰናበትን። ቸር ቆዩልን።